በደልን ይቅር የሚል፣ አመፃን የሚያሳልፍ፣ ከጥፋት ሊያድናቸው በሕዝቡ ላይ የሚሰፍ፣ እንዳንተ ያለ አምላክ ማን ነው? ምሕረቱ የበዛ፣ ቅዱሳን ሲሰደዱ መከራውም ሲበዛ።
ከእናንተ ጋር የእግዚአብሔርን ቃል አብሬ እካፈላለሁ። የምካፈለው ኢሳያስ 6 ላይ ያለ ቃል ነው። እኔን ላከኝ የሚል ነው። ስለ ኢሳያስ 6 ቁጥር 1 ላይ አንብባችኋል። ንጉሥ ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ፣ ደስ የሚለኝ ቃል ነው። እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱ ዘርፍ መቅደሱን ሞልቶት ነበር። ሃሌሉያ። ኢሳያስ ሲባል ራሱ ትርጉሙ ምን መሰላችሁ? ያህዌ ድንቅ ነው ያድናል ማለት ነው። ያህዌ ድንቅ ነው፣ ከዛስ ያድናል። ግን ኢሳያስ በአራት ነገስታት ዘመን አገልግሏል። አራት ንጉስ ያየ ሰው ኢሳያስ አራት ነገስታት ማየቱ አይደለም የሚደንቃችሁ። ራሱ ዖዝያን የሚባለው ሰው እንዲሁ በውጫዊ ታሪክ ሲነገር እንደውም የአጎታማች ልጅ አይነት ነገር ዝምድና ያላቸው፣ ጠቅላላ ነገስታቶቹ የዳዊት ዘር አይደሉ? ይሄ ደቡባዊውን እስራኤልን ያገለገለው ይሁዳን ማለት ነው። እና ሰውየው ጥሩ ጥሩ ንጉስ ያለበት ሀገር ነው ሀገር እና እዛ አገልግሏል። ሲያገለግል ከቤተ መንግስት እየወጣ ነው የሚያገለግል እና ዖዝያን በሞተበት ጊዜ ነው ግን ትክክለኛ ይፋ የሆነ አገልግሎቱን ጀመረ የሚለው። ዖዝያን ሞተ ይልና አገልግሎቱን በይፋ ጀመረ። አሁን የኦዚያን መሞትና የኢሳያስን ጉዳይ ምን አገናኘው? የኢሳያስ ሚስት ደግሞ አለች። ሚስቱ ነብይቱ ነው ስሟ። ነብይቱ ያሏት ተንቢያ ይሁን አይገባኝም፣ መልእክት አንጥታ ይሁን አላቅም። ግን የኢሳያስ ወንድማችን ሚስት ስሟ ነብይቱ ነው። እግዚአብሔር የተመሰገነ። ሁለት ልጆች አሉት። አንደኛውን ታውቁታላችሁ። ምርኮ ፈጠነ ብዝበዛ ቸኮለ። ምርኮ ፈጠነ ብዝበዛ ቸኮለ ማለት የእስራኤል ሕዝብ ስነ ስርዓት ይዘህ የማትመለስ ከሆነ በአስቸኳይ ተማርከ ትጠፋለህ፣ ነግሬሃለሁ፣ ምርኮ ይፈጥንብሃል፣ ተመለስ ነው። ሁለተኛው ደግሞ አብሆር ያህ፣ እሱ ደግሞ እግዚአብሔር ቅሬታ አለው። በቅሬታው ደግሞ ምሕረቱን ያሳያል፣ ቅሬታውን ይሰበስባል፣ ቅሬታውን ይመልሳል ማለት ነው። ዖዝያን የሚባለው ንጉስ በደንብ ስሙኝ፣ 10ኛ ንጉስ ነው። እስራኤል ተባርካለች የሚባለው ከዳዊት እና ከሰለሞን ቀጥሎ በኦዚያን ጊዜ ነው። እንደውም ኢሳያስ ሲጽፍ ሰረገሎቻቸው ሁሉ ምድር ሞሉ ይላል። ኃይለኛ የ blessing ወርቃማ ዘመን ነው። ከሰለሞንና ከዳዊት ቀጥሎ እስራኤል የተከበረችበት ዘመን፣ የተፈራችበት፣ ፍልስጤም አክብሯት፣ አሶራውያን አክብሯት፣ ባቢሎኑ አክብሯት፣ ጸጥ ረጭ አርጋ። ይሄ አደገኛ ሰውዬ ነው ዖዝያን የሚባለው። ለምን መሰለ? ከእግዚአብሔር ጋር የተስማማ ነበረ። ሃሌሉያ። መጽሐፍ ቅዱስ ምን ይላል? አማልክቶችን ሁሉ ከምድር ላይ ጠረገ ይላል፣ አጠፋ ይላል። ለምን? እግዚአብሔርን ህዝቡ ወደ እግዚአብሔር እንዲያመልክ ዞር ሲያደርግ ጊዜ እግዚአብሔር ምድሪቱን ባረከ። ሲንገሌ ባካቸው አሜን በሉ። ባረከ፣ ምድሪቱን ባረከ። ሰረገላ ነሽ፣ እህል ነሽ፣ ጎተራ ነሽ፣ ጤንነት ነሽ፣ ምድሪቱ ላይ ፈሰሰ። ሰውየው 52 ዓመት ነው የነገሰው። 52 ዓመት ፊት የኖረ ሰው የሚሞት አይመስልህም። የሚሞት ዖዝያን የሚሞት አይመስልህም። ህዝቡ ደግሞ የሚወደው እንደ አባት የሚያው ንጉስ ነው። ለምን? ምድሪቱ በሱ ተባርካለች። እስራኤል አስፈሪ ሆናለች። ይሁዳ በጣም ተከብረዋል። የሞተ ጊዜ ከባድ ድንጋጤ ነው ምድር ላይ መጣው። ዖዝያን ከ52ም በላይ ሊሄድ ይችል ነበረ። በማያገባው ስለገባ እግዚአብሔር ቀሰፈው። ለኢሳያስ ይሄ time ከባድ ነው። በጣም ጨለማ በነበረ ጊዜ መጽሐፍ ቅዱስ ምን ይላል? ኢሳያስ ወደ መቅደስ ገባ። እሱ ብቻ አይደለም አስጨናቂው። ኦዚያን ሲሞት ዖዝያን አይደለም የሞተው፣ የእስራኤል ብልጽግና ነው የሞተው፣ ክብር ነው የሞተው። ትልቅ የጊዜ የእስራኤል ከለላ ነው የሞተው። ዝም ብሎ ተራስ የሞተ እንዳይመስል ጨለመ የእስራኤል ተስፋ። እንደገና ደግሞ 5 ዓመት ነው 4 ዓመት አሶር የሚባለው እስራኤልን ይሁዳን ለመውረር ልክ እንደ ሱዳን ተዘጋጅቶ ነበረ። ይሰማችሁ ነው። ዝግጅት አድርጎ ዝግጅት አድርጎ ሊወራት መጥቷል። አሶር፣ የአሶር ንጉስ ስሙን ታስታውሳላችሁ? ረጅሙ ስም ቴልጌል ቴልፌል ሶር። ይሄ ሰውዬ እስራኤልን ይሁዳን ሊከብልህ already ሰራዊቱን ይዞ፣ ይሄ ቴልጌል ቴልፌል ሶር የሚባለው ሰራዊቱን ይዞ ሊከብልህ መጥቷል። እስራኤል ይሁዳ እንደዚህ ዘመን ጭንቅ ላይ ነበረች። ለኢሳያስ ከባድ ጊዜ ነው። የሚመኩበት ንጉስ ሞቷል። ብልጽግናቸው ሞቷል። ክብራቸው ሞቷል። መፈራታቸው ሞቷል። ምን ማድረግ ሲገባው ግራ ሲገባው ኢሳያስ ወደ መቅደስ ገባ። ለምን? እግዚአብሔር ብሏላ፣ እዚህ መቅደስ መታችሁ ብትለምኑኝ እኔ እሰማለሁ ብሏል። ይኸውላችሁ ብዙ ለ solution ሌላ ቦታ አይደለም የሄደው፣ ወደ መቅደስ ገባ። አየህ፣ አሳፍ እኮ ተስፋ በቆረጠ ጊዜ የኃጢአተኞችን ሰላም አይቼ ቀናሁ እንዲሆንኩ እንዲሆንኩ አለና ይሄ ሁሉ problem የነበረው።
እስክገባ ነው አለ። መቅደስ የገባው ጊዜ ክብርህን ገለጥክልኝ። Any problem, any challenge ሲገጥመን አጎታችን አይደለም መፍትሄው። ለዚህ ነው ዳዊት በመከራ ቀን በመቅደስ ሰወርከኝ ይላል። ለካ መቅደስ መካከል እግዚአብሔር ሰዎችን የሚሰውርበት መንገድ አለው። ኦ ሃሌሉያ! ገባ። ጌታ ሆይ ተከበናል ሊል ነው። ጌታ ሆይ አሶር እየመጣ ነው ሊል ነው። ምን ትላለህ ሊል ነው። ጌታ ሆይ የምንመካበት መሪያችን ሞቷል ሊል ነው የሚመስለኝ። የልቡን ሐዘን ይዞ ገባ። ገና ሲገባ እንዲህ ይላል፣ የጌታም የቀሚሱ የንጉሱ የእግዚአብሔር ቀሚስ መቅደሱን ሞልቶት ነበረ። መቅደሱ ቀሚሱ ይኸውላችሁ፣ የካህን ቀሚስ አይደለም ያየው፣ የንጉስ። ለምን አይኔ ንጉሱን ከነ ክብሩ አይታለችና ጠፋው አልኩ አለ። የካህን ቀሚስ አይደለም ያየው፣ ዘርፋፋውን የነገስታት ንጉስ የጌቶች ጌታ የእግዚአብሔርን ቀሚስ አየ። ኢሳያስ እኮ እንደዛ እብድ የሆነው የቀሚስ ጫፍ አይቶ ነው። ቀሚሱን አይቶ ነው። ማንም የእግዚአብሔር ሰው የእግዚአብሔርን ፊት ያየ የለም። ለምን ፊቴን አይቶ የሚድን የለም አለ። ለምን ስለ ጸጉሩ ጽፈዋል፣ ስለ ቀበቶ ጽፈዋል፣ ስለ ደረት ጽፈዋል፣ ትንሽዬ ምናምን ጽፈዋል። እሱን ያየ የለም። እግዚአብሔርን ያየ አንድ ስንኳ የለም። በቅፉ ያለው አንድ ልጅ ግን ተረከው። ሰው ፊቴን አይቶ መኖር አይችልም። ሙሴ ራሱ ፊቱን አላየም። ግን እንዲያው ዝም ብዬ መልካምነቴን ብቻ አሳልፍና ሊያውም ጀርባ ለማየት የኔ ምሕረት ማለፍ አለበት። ጀርባዬን ታያለህ፣ በቃ ይበቃል ተባለ። ሊያውም ሙሴ፣ ሃሌሉያ፣ የእኛን አባት ፊቱን ያየ። ኢሳያስ ቀሚሱን ጫፍ አየና ማለት ሲጀምር አይኑ ተከፈተ። እግዚአብሔርን በረጅምና ከፍ ባለ ዙፋን ምን እያለው መሰለ? አንተ የምታውቀው ዙፋን በሞት የተቀበረ በሞት የተመጠ እሱ የኦዚያን ዙፋን ነው ትልቅ ለሱ። ይኸውልህ ሞት የማይችለው ከፍ ባለ በረጅም ዙፋን ላይ፣ በሌላ አማርኛ ሁሉን ቁልቁል የሚያይ፣ ሞትን ቁልቁል የሚያይ፣ ዲያብሎስን ቁልቁል የሚያይ፣ አሶርን ቁልቁል የሚያይ የእናንተ አባት ከፍ ባለ ዙፋን ላይ የተቀመጠ አባት አላችሁ። እስክንገባ ድረስ ረጅምና ለዚህ እኮ ነው ኢሳይያስ 66 ላይ ሲጽፍ እግዚአብሔር ሰማይ ዙፋኑ ነው ምድርም እግሩ መረገጫ ናት ብሎ ቁጭ፣ ምን አይነት ቤት ይሰራለታል ይሄ ጌታ ብሎ ቁጭ አለ። ኢሳይያስ 66 ሲጨርስ እና የት ነው የምትኖረው ብሎ ሲጠይቀው ትሁት ሰው ቃል ሲሰማ የሚንቀጠቀጥ እግዚአብሔር ቤቱ ስለ ቃሉ ክብር ያለው ሰውዬ ብቀኝ እመጣና አድርበታለሁ አለ እግዚአብሔር። ሲንገሌ አሜን በለኝ ዛሬ። ቃሉ የሚያስደነግጠው ሰው ጋር መጣና ለቃሉ ክብር ያለው ሰው ጋር መጣና ኢየሱስ ኢየሱስ ወደሚለው መጣና ትሁት ሰው ውስጥ ግን መቅደሴን ሰርቼ አድርበታለሁ አለው። ሰማይ ዙፋን፣ ምድር የእግር መርገጫ ትልቅ አባት አለን። ስገባ ለካ የኦዚያን ዙፋን ይመስለኝ ነበር ትልቅ፣ ለካ የአጎቴ ዙፋን ይመስለኝ ነበር የመጨረሻ። No, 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 no፣ ሰማይ ዙፋን አሶርን ቁልቁል የሚያይ፣ ሊወርህን የመጣ ቁልቁል የሚያይ፣ ሊገልህን የመጣ ቁልቁል የሚያይ፣ ሊያሸንፍህን የከበበ ቁልቁል የሚያይ አባት አለ። እሱም ብቻ አይደለም የሚያሳየው እግዚአብሔር። ሱራፌል ስድስት ክንፍ አለው አለ። ስድስት ክንፍ ኖሮት አለ ኢሳያስ ዝም ብሎ ያህል ሰማይ እንደዚህ ሳይ ስድስት ክንፍ አለልህ። እግዚአብሔር በረጅምና ከፍ ባለ ዙፋን ላይ አንዱ ለአንዱ ቅዱስ ይላል። እርስ በርስ ይነቃቃሉ። ያኛው ቅዱስ፣ ይሄ ቅዱስ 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 ይሉና የሰራዊት ጌታ እግዚአብሔር ምድር ከክብሩ የተነሳ ተሞልታለች። ሃሌሉያ። አንተ የሞተብህ የአንድ ክፍለ ሀገር የአንድ ሀገር እንትን ነው። ይሄኛው ንጉስ ግን ምድርን ጠቅላላ በክብር የከደነ የኦዚያን አይነት አይደለም። ዖዝያን የሆነ አውራጃ የሆነ ክፍለ ሀገር ያስተዳድራል። የኔና የአንተ ንጉስ ግን ምድርን ጠቅላላ የከደነ ክብር አለው። ንጉሱን ብቻ እያዩ እየበረሩ ነው። ቅዱስ ይላል አንዱ፣ አንዱ ቅዱስ ይላል፣ አንዱ ቅዱስ ቅዱስ። አንተ ሰማይ ተደባለቀ። ከዛ ኢሳያስ እዛ መቅደስ ውስጥ እንዲህ በመንፈስ ሆነልህ shake ያደረገው መቅደሱ ነው። የመቅደሱ መሰረት ምን ማለቱ መሰለ? እግዚአብሔር የመቅደሱ መሰረት ሰለሞን የሰራው እኮ ነው። የማይናወጥ በብዙ ፌሮ በሊባኖስ ዝግባ shake አረገ። መስኮቱ አይደለም የተናወጠው፣ ግድግዳው አይደለም የተናወጠው፣ መሰረቱ ተናወጠ። ለምን? እግዚአብሔር ምን እያለ ትሰማኛለህ ኢሳያስ፣ ጠንካራ የተባለ ነገር ሁሉ እኔ ፊት ይናወጣል አለው እግዚአብሔር። እኔ ፊት የሚቆም ነገር የለም። ሳልናወጥ የምኖር እኔ ነኝ፣ አልፋና ኦሜጋ፣ ፊተኛና ኋለኛ፣ ያለና የነበረ ተመልሶ የሚመጣ ኢየሱስ ይባላል። አይተሃል? መቅደሱ እኮ መተው እኮ እነ ጀነራል ፑቶሎሚ ምናምን የሚባሉ መጥተው አፈረሱት እኮ አይደለም እንዴ? መቅደሱ ድምጥማጡ ጠፋ። አየህ፣ አሁን እንኳ ገብተህ የጸለይክበት ቦታ ይሰባበራል። እኔ ግን ዙፋኔ ላይ ከማንኛውም ተጽዕኖ በላይ አልፋና ኦሜጋ ሆኜ ረጅምና ከሞት በላይ፣ ከችግር በላይ፣ ከነገስታት በላይ፣ በዙፋኑ ላይ ነው። ይመለካል። ቤቱ በጭስ ይሞላል። ምድር ይንቀጠቀጣል። መሰረቱ ይናወጣል። ኢሳያስ ተገርሟል። በዚህ ሁሉ ኢሳያስ አንድ ነገር እኔ አፌ ረከሰ፣ ይኸው እንዳለ people ኡን ታየዋለህ አለ። አፉ ጠቅላላ እርኩስ ነው። እንዲሁ አንዳችን ለአንዳችን ስናቦካል ወሬ ምን ትለኛለህ አለ። ጌታዬ እስከዛ ሰዓት አንድ ነገር አላወራም። ልክ እሱ እርኩስ መሆኑን ሲረዳ አንድ መልአክ የእሳት ጉጠት አነሳና እየበረረ፣ አንተ የእግዚአብሔር ፍቅር ይገርመኛል። ለካ እሱ ምን አለ? የሰራዊት ጌታን ንጉሱን አየሁት፣ ስለዚህ እጠፋለሁ ብሎ አሰበ። ህግ አለመቻልህን ነው የሚነግርህ። ህግ አለመቻልህን ብቻ አይደለም የሚነግረው፣ ከወደቀው ሰው ጽድቅ ይጠብቃል። ህግ እንዲቆመው ህግ ማለት ባንክ ቤት ማለት ነው። አንተ ለራስህ ዕዳ ውስጥ ገብተሃል፣ ክፈል ብሎ ያስጨንቃል። አንተ የወደክነ ጽድቅ ከየት አምጥተህ ትመጣለህ? ጸጋ ኢየሱስ ግን ምንድን ነው የሚለው? ህግ በሙሴ ተሰጠ፣ ጸጋና እውነት ግን በኢየሱስ ተሰጠ። ታውቃለህ፣ ሙሴ ህጉን ይዞ ሲወርድ 3000 ሰው ነው እኮ የሞተው። 3000 ሰው ነው የሞተው። መንፈስ ቅዱስ ሲወርድ ግን 3000 ሰው እኮ ነው የዳነው። አጨብጭባ አሜን በል እባክህ። እሱ ሊያድን ነው የመጣው። እሱ ሊያጸድቅ ነው የመጣው። የወደቀው ሊያነሳ ነው የመጣው። ምን እንዳለ ታውቃለህ? አፉን ነካና ኃጢአትህ ተወገደ። ራሱ የቃል ደስ አይልም? ኢሳያስ ኃጢአትህ ተወገደ። ኦራ ባሻግ ያቺ ሴት ትዝ አትልም? ሊወግሯት ሁሉም ኮብልስቶን ይዞ ብቻዋን ያመነዘረች ይመስል ወንድ የለም። ከማጋ አመነዘረች? ይሄኔ ያመነዘረው ሰው የራሱ እኮ ፈሪሳይ ሊሆን ይችላል። እሱ ግን ላጥ ብሎ የለም። ኢየሱሴ ግን ያመነዘረ ያላመነዘረ ይውገራት አላለም። ሊኖር ይችላል ያላመነዘረ ኃጢአት የሌለበት ብሎ ሲያስፋፋባቸው ጊዜ የለማ። ብልጥ እኮ ነው ጌታዬ። ኃጢአት የሌለበት ሲላቸው ጊዜ ክው አሉ። ኃጢአት የሌለበትማ ማን ሊኖር ይችላል? እሷና እሱ ብቻ ቀሩ። ኃጢአት የሌለበት እሱ ተገኘ። እሱ ግን የመጀመሪያውን ድንጋይ ማሳረፍ እየቻለ እኔም አልፈርድብሽም፣ የተላኩት ልፈርድ አይደለም ላድን ስለሆነ ነፃ ነሽ። ያ ትልቅ እግዚአብሔር፣ በእሳት መላእክት የሚመለክ እግዚአብሔር፣ በእነዚህ ሁሉ መላእክት የሚከበር እግዚአብሔር አንድ ቃል አወጣ። ምን ቢል ጥሩ? ማንን ልላክ? እኔ አለ ኢሳያስ። ይሄ ሁሉ እልፍ መላእክት እያገለገለ፣ ይሄ ሁሉ እሳት ኃጢአት የማይሰራ መላእክት አጅበህ ሲያሸበሽቡልህ እየዋሉ ማንን ልላክ? ኢሳያስን ነው ደግሞ የሚለው ካነጻው በኋላ። ለምንድን ነው መሰለ? በሰው መገልገል ወደደ። ሰው ይወዳል። በቃ ኢየሱስ በቃ እኔን ወደደ። እሱም ባታገለግል እሱም ባታከብር ምን ይባላል? የማረህን ቶ እሱ ቆይ ተሰቀሉ። ወንበዴዎቹ እኮ ተሰቀሉ፣ ግራና ቀኝ ተሰቀሉ። እኩል ነው እኮ የተሰቀሉት። ይሄም ያኛው ግን ምን አለ? አንተ ክርስቶስ ከሆንክ ወርደህ አድነኝ አለው። ሰደበው። The last minute ሰው ይሳደባል። የሞት አልጋ ላይ ተኝቶ ሰው ይሳደባል። አንተ አለው ዞር አለና እግዚአብሔርን አትፈራ? ይሄ እኮ ወንበዴ ነው። ወንበዴም ቢሆን ልቡ ግን እግዚአብሔር እንዳለ ያምናል። ዞር አለና ጌታ ያለው በመንግስት አስበኝ። ምን ማለቱ እንደሆነ ታውቃለህ? ዛሬ ራቁትህን ነህ፣ ደም በደም ነህ፣ የሾህ አክሊል አድርገሃል፣ ግን አውቅሃለሁ አንተ ራቁትህንም ብትሆን ባለመንግስት ነህ። ከኋላ ሰራዊት ያለህ ነህ። ባዶ ትመስላለህ፣ መንግስት ነህ። የሆነ ቀን በክብር ታጅበህ በደመና ትመለሳለህ። ማራናታ ይላል ሰራዊቱ። እባካችሁ አሜን። የሆነ ቀን የሚመጣ፣ በክብር የሚመጣ፣ በታላቅ ደመና የሚመጣ የታረደ በግ ኢየሱስ ይባላል። እሱን ማገልገል ክብር ነው። ለእሱ መላክ ክብር ነው። ለእሱ መኖር ክብር ነው። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ተመልሶ ይመጣል። እያንዳንዱ እንደ አገልግሎቱ ይከፈለዋል። ባዶን አይደለም አገልግል ያለ፣ ባዶን አይደለም ዘምር ያለ። ሲመለስ እግዚአብሔር ይሾማል፣ እግዚአብሔር ይሸልማል፣ እግዚአብሔር ይከፍላል። ሃሌሉያ! ይመጣል። እኔም ብሎ አገልጋይ መጠራታችሁን ተመልከቱ። በጣም ትልልቅ ሰዎች አሉ፣ አሪፍ አሪፍ ሰዎች አሉ፣ ኃጢአት የማይሰሩ አሉ፣ ጻድቃን አሉ። እኔን ደካማው መረጠ። መኩራት አልችልም። የእውነቴን ነው እኮ፣ እንዴት እችላለሁ? የተሳካልኝ ቃል አንተ ኢሳያስ እኮ ጌታዬ እሺ እላክሃለሁ፣ ግን የምትልከኝ ምንድን ነው አላለው። ቅዱስ ስለሆንክ የምትልከኝ ልክ ነው።
ሰላሜ ነህ፣ እረፍቴ ነህ፣ ሰላሜ ነህ።
ናና ከፊቱ ኢየሱስ ክብሬ አትሆንም ከኋላዬ። ከፍ አድርጉ ድምፃችሁን።
አትሆንም ከኋላዬ።
ናና ከፊቱ ኢየሱስ ክብሬ ነህ አትሆንም ከኋላዬ።
ናና ከፊቱን ኢየሱሴ ክብሬ ነህ።
በጭብጨባ። በሰው መሃል ውበቴ፣ በሰው መሃል ድምቀቴ፣ በሰው መሃል ክብሬ፣ በሰው መሃል ደስታዬ፣ በሰው መሃል ክብሬ፣ በሰው መሃል ደስታዬ፣ በሰው መሃል ውበቴ፣ በሰው መሃል ደስታዬ። የክብር በሉ። የክብር የሞገስ አክሊሌ ልለውጠው አልችልም የዘላለም ክብሬ። እሱ ነው ከመሬት አንስቶ ያሳመረው ሕይወቴ ሙሉ ጣዕም ሰጥቶ። ዛሬ ላይ ሰው ጌታ ደስ ያለ ማለት አልችልም እጄ አረገ እኔ ያሳያለሁ ኢየሱስ ነው ብዬ አልደብቀው። ለክብሬ አለ ዛሬ ምስጋና አለ ዛሬ ክብር አለ ዛሬ ደስታዬ አለ ዛሬ ለክብሬ
አለኝ ዛሬ፣ አለኝ ዛሬ።
አቤት አቤት። ስለዚህ ዝቅ በሉና እስቲ ሺህ ጊዜ ሺህ ኦ አሃ እልፍ ጊዜ እልፍ ኦ ሺህ ጊዜ ሺህ እልፍ ጊዜ እልፍ ኦ። በጭብጨባ። ባመሰግን እኔ አልጠግብም፣ ባመሰግን ብዘምርልህ እኔ አልጠግብም፣ ብዘምርልህ ከፍ በል ብልህ እኔ አልጠግብም፣ ከፍ በል ብልህ እልል ብልልህ እኔ አልጠግብም፣ እልል ብልልህ።
ሃሌሉያ! ኢየሱስ ጌታ ነው።